አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የዛሬው ትምህርታችን የሚሆነው ኢንሻአላህ በአላህ ፈቃድ ሲፋቱል ሑሩፍ የፊደላቶች ባህሪ የሚለው ይሆናል። ሲፋቱል ሑሩፍን ማወቅ በጣም ትልቅና ትልቅ የሆነ ፋይዳ ያለው የአረበኛ ፊደሎችን ልካቸውንና ሁኔታቸውን በአነባበብ ደረጃ እንድናውቃቸው ይረዳናልና ማለት ነው። በወፍራም በቀጭን መነበብ ያለባቸውንና እንደዚሁም ባህሪያታቸውን በደንብ ለቅመን እንድንረዳና በደንብ አድርገን እንድናነብ ስለሚረዳን ነው። ሲፋቱል ሑሩፍ የፊደላቶች ባህሪ ተቃራኒ ያላቸው አምስት አሉ። ከአምስቶቹ መካከል ሁሉም አንድ አንድ ተቃራኒ ነው ያላቸው። አንዱ ግን ሁለት ተቃራኒ አለው። ይሄ ብሎ ማለት በነጠላው 11 ማለት ነው። ተቃራኒ የሌላቸው ደግሞ 9 አሉ። እነዛ 9ኙና 11ዶች 20 ሲፋቱል ሑሩፍ አሉ ማለት ነው። 20ዎችን ሲፋቱል ሑሩፍ እንዴት መማር አለብን የሚለውን በደረጃቸው ጠብቀን ከአንድ ጀምረን በደረጃቸው ላይ እንቃና። የመጀመሪያው ተቃራኒ ያላቸውን ነው እያየን የምንሄደው። ተቃራኒ ካላቸው የመጀመሪያው ጃህር ነው። ጃህር ወይንም መጅሁር ተብሎ ይጠራል። ጃህርያ ወይንም ደግሞ መጅሁር። የጃህርያ ፊደሎች 18 ናቸው። በምን አወቅካቸው ለሚል በተቃራኒው ይሆናል መልሱ። በተቃራኒው በጃህርያ ተቃራኒ ነው የምናውቃቸው። የጃህርያው ተቃራኒ ማን ነው የሚለው መህሙስ ወይንም ደግሞ ሀምስ በሀመርቡጣ መህሙስ ወይንም ሀምስ። የመህሙስ ፊደሎች 10 ናቸው። እነሱ እነማን ናቸው ለሚለው ፈሐሰሁ ሸኽሱን ሰከት። ፈሐሰሁ ፈ ሐ ሳ ባለ 3 ነጥቧ ሀ መርቡጣ ሸኽሱን ሺን ኻ ሷድ ሰከት ሲን ካፍ ታ። እነዚህን 10 ፊደሎች ከአረበኛ ከ28 ፊደሎች ስንቀንስ ቀሪው 18 ይሆናል። ከነዛ ከ18 ፊደሎች ላይ የአረበኛ 3 መሳቢያ ፊደሎችን እንጨምራለን። አሊፍ አልመድያ፣ ዋው አልመድያ፣ ያ አልመድያ ተምረን ስላሳለፍናቸው እነማን ናቸው የሚል ጥያቄ እንደማይነሳ እርግጠኛ ነኝ። ከ18 ላይ እነሱ 3 ሲጨመሩ 21 ይሆናል ማለት ነው። የጀህርያ ፊደሎች 21 ይሆናሉ። ከ18 ዋውና ያ አሊፍ አልነበሩም ወይ? አሁን እንደገና የመድ ፊደሎችን መጨመር ምን አስፈለገ ቢባል መጀመሪያ የነበሩት ፊደሎች ዋውና አሊፍ ያ ከ18ቱ መካከል ሙተሐሪክ ናቸው። በፈትሐ በዶማ በከስራ መተሐረክ የሚችሉ ናቸው። አሁን ደግሞ ከ18ቱ ላይ መድ ብለን የጨመርናቸው ሐረካ የሌላቸውና ሱኩን የሆኑ ፈትሐ ዶማ ከስራ የሌላቸው ናቸው። ለዚህ ተብሎ ነው መጀመሪያ 18 ካልን በኋላ እንደገና ወደ 21 ያቃና ናቸው። መጀመሪያ እንዴት መቀነስ እንዳለብን ካወቅንና ከቀነስን በኋላ መዶችን እንጨምራለን ማለት ነው። ሁለተኛው ክፍል ሪኽው ወይንም ረኻዋ ይሆናል። የሪኽው ፊደሎች 15 ናቸው። የሪኽው ፊደል 15 ናቸው ብለን በምን አወቅካቸው ለሚል በተቃራኒው የሪኽው ተቃራኒ ፊደሎችን በምንቆጥር ሰዓት ላይ ሁለት ተቃራኒ አለው። ሸዲድ ወይንም ሽዳ፣ ተወሱጥ ወይንም በይንያ። ተወሱጥና በይንያ አንድ ተቃራኒ፣ ሸዲድ ወይንም ደግሞ ሽዳ ሌላ ሁለተኛው ተቃራኒ። እነዚህ ሁለቶቹም ሁለት ሁለት ስም አላቸው። ሁለቶቹም የሪኽውና ወይንም ደግሞ የረኻዋ ተቃራኒ ናቸው። ሪኽውን ስንት ፊደሎች እንደሆኑ ለማወቅ የሸዲድ ፊደሎችን መሐፈዝ ግድ ይላል። የተወሱጥንም እንደዚሁ። የሸዲድ ፊደሎች 8 ናቸው። አጅድ ቀጢን በከት፣ አጅድ ቀጢን በከት 8። የበይንያ ወይንም የተወሱጥ ደግሞ 5 ሊን ዑመር 5 እና 8 13 ማለት ነው። ከአረበኛ ከ28ቱ 13 ስንቀንስ ቀሪው 15 ይሆናል። 15ቱ የረኻዋ ወይንም የሪኽው ፊደል በመባል ይታወቃሉ። ከ15ቱ ላይ እንደ ቅድሙ ጀህር ላይ እንደጨመርነው 3 የአረበኛ መሳቢያ ፊደሎችን እንጨምራለን። 18 ማለት ነው። 18ቱ የሪኽው ፊደሎች ይሆናሉ። ይሄ ፊደሎችን በምንቆጥር ሰዓት ነው። ትርጉምን በምናይ ሰዓት ግን የሪኽው ተቃራኒ አንድ ብቻ ይሆናል። ከሁለታቸው መካከል ተወሱጥ ይሆናል። ትርጉምን በምናይ ሰዓት ላይ እንመለስበታል። ሶስተኛው እስቲፋላ ወይንም ሙስተፊል። እስቲፋላና ሙስተፊል የአንድ ስም ነው። የእስቲፋላና የሙስተፊል ተቃራኒው እስቲዕላ ወይንም ደግሞ ሙስተዕሊ። የእስቲፋላ ፊደሎች 21 ናቸው። በምን አወቅካቸው ለሚል በተቃራኒው ተቃራኒው ማን ነው ለሚል እስቲዕላ ነው። የእስቲዕላ ፊደሎች 7 ናቸው። እነሱን በደንብ መሸምደድ ይገባናል። የእስቲዕላ ፊደሎች ኹሰ ضغط ቅዝ፣ ኹሰ ኻ እና ሷድ፣ ضغط የሚለው ጣድ ገይን ጣ፣ ቅዝ የሚለው ቃፍ እና ዛ ማለት ነው። እነዚህ 7 ፊደሎች ከ28ቱ ሲቀነሱ ቀሪው 21 ይሆናል ማለት ነው። ከ28ቱ 7 ሲቀነስ 21።
ከ21ዱ ላይ አሁንም የአረበኛ መሳቢያ ፊደሎችን እንጨምራለን። ለምን ተጨመሩ ሁለተኛ ቢባል የተጨመሩት ሙተሐሪክ ሳይሆኑ ስኩን የሆኑ ናቸው። መጀመሪያ የነበሩት ሙተሐሪክ ናቸው ብለናል። ከ21 የስቲፋላ ፊደሎች ላይ ሶስት የአረበኛ መሳቢያ ፊደሎች ሲጨመሩ 24 ይሆናል ማለት ነው። ይሄ ሶስተኛው ክፍል ነው። አራተኛው ክፍል ኢንፊታህ ወይንም ደግሞ ሙንፈቲሕ። የኢንፊታህና የሙንፈቲሕ ሁለት ሁለት ስም እየሰጠኋቸው ነው ያለፍኩት። የኢንፊታህ ወይንም ደግሞ የሙንፈቲሕ ተቃራኒ ኢጥባቅ ወይንም ደግሞ ሙጥበቃ። የኢንፊታህ ፊደሎች 24 ናቸው። በምን አወቅካቸው ለሚል በተቃራኒው ይሆናል መልሱ። በተቃራኒው ብዬ ነው የምመልሰው። ተቃራኒው ማን ነው ለሚለኝ ኢጥባቅ ወይንም ሙጥበቃ። የኢጥባቅና የሙጥበቃ ፊደሎች ስንት ናቸው ለሚል አራት ናቸው። صاد ضاد طاء ظاء። صاد ضاد طا ظا። እነዚህ አራት ፊደሎች ሲቀነሱ ከአረበኛ ከ28ቱ 24 ይቀራል። 24ቱ የኢንፊታህ ፊደሎች ናቸው። ከኢንፊታህ ፊደሎች ከ24ቱ ላይ ሶስት የአረበኛ መሳቢያ ፊደሎችን ስንጨምር ስንት ይሆናል? 27 መሰለኝ። 27፣ نعم፣ 27 ማለት ነው። የኢንፊታህ ፊደሎች 27። ይሄ አራተኛው ክፍል ይሆናል። አምስተኛው ክፍል ኢስማት ነው። የኢስማት ፊደሎች 22 ናቸው። በምን አወቅካቸው ለሚለኝ በተቃራኒው ነው ያወቅኩት ነው የምለው። ተቃራኒ ያላቸውን ስለሆነ እየተማርን ያለ ነው። ተቃራኒው ማን ነው ለሚል ኢዝላቅ ወይንም ሙዝለቃ። ኢስማት ጠብዓን ሁለት ስም አለው። ኢስማት ሙስመታ፣ የሱ ተቃራኒ ኢዝላቅ ሙዝለቃ። የኢዝላቅ ፊደሎች ስድስት ናቸው። እነማን ናቸው ለሚለው فر من لب፣ فر ፋና ራ፣ من ሚምና ኑን፣ لب ላምና ባ፣ فر من لب፣ فر من لبي ማለትም ይቻላል። فر من لب። ከ28 ፊደሎች እነዚህን ስድስት ስንቀንስ ቀሪው 22 ይሆናል። ከ22 ላይ የአረበኛ ሶስት መሳቢያ ፊደሎችን ስንጨምር 25 ይሆናል። 25ቱ ሁሉ የኢስማት ፊደሎች ናቸው ማለት ነው። ተቃራኒ ያላቸውን በዚህ መልኩ እንደመድማለን። ማንም የአረበኛ ፊደል ሆኖ ከአምስት ባህሪ ያነሰው አንድም ፊደል የለም። ማንም የአረበኛ ፊደል እያንዳንዱ ባህሪው ከአምስት ሊቀንስ አይችልም። ከስንት አይጨምርም የሚለውን ተጨማሪ ትምህርቶችን ስንጨርስ ነው የምናየው። ነገር ግን በተማርነው መሰረት ከወዴታይ የአረበኛ ፊደል ሆኖ ባህሪው ከአምስት ሊጎልለት የሚችል የለም። አንዷን ፊደል ፈልገህ እያንዳንዷ ማውጣት ትችላለህ። ለምሳሌ ያህል ቃፍን እንውሰድ። ስንት በጠቅላላው ስንት አለው የሚለውን ሳይሆን እስከ አምስት ድረስ ያለውን ባህሪ እንመልከት። አንድ ሰው መጥቶ ቢጠይቀን ቃፍ እስከ አምስት ድረስ ባህሪውን ቁጠር እስኪ ቢለን ቃፍን ለምሳሌ ቃፍ ላይ ጀህርያ ነው ብለን እንመልሳል። በምን ቢል أجد قاطن ማነው عفوا ጀህርያ የሱ ተቃራኒ عفوا نعم ጀህርያ ነው ብለን እንመልሳል። በምን ቢል የጀህርያ ተቃራኒው ማህሙስ ነው። فحثه شخص سكت ስንል ቃፍ የለም። ከዚህ ከሌለ ጀህርያ ነው መገኘት ያለበት። አንድ ጀህርያ የሚባል አገኘንለት ማለት ነው። ሁለተኛ ሽዳ ላይ ይገኛል። أجد قطين بكت ስንል ሁለት ባህሪ ለቃፍ አገኘንለት ማለት ነው። أجد ቃ ስንል ሌላኛው ሶስተኛው ኢንፊታህ ላይ ነው ማነው እስቲፋላ ላይ ነው። خص ضغط قظ استعلاء ማለት ነው። እስቲዕላ ላይ ነው። خص ضغط قظ በምንል ሰዓት ላይ እስቲዕላ ሶስት ባህሪ ያገኘንለት። አራተኛው ኢንፊታህ ላይ ነው። ኢንፊታህ መኖሩን ያወቅነው ተቃራኒው ላይ ሷዱን ዷዱን ጣኡን ዛ ስንል ስለሌለ ኢንፊታህ የቃፍ አራት ባህሪ ማለት ነው። ሌላኛው አምስተኛው ባህሪ ኢስማት ነው። ኢዝላቅ ላይ فر من لب ስንል ስለሌለ ኢስማት ላይ አለ ማለት ነው። በዚህ መልኩ ማንንም ፊደል እያንዳንዱ ብንመረመር የአረበኛን ፊደል አምስት አምስት ባህሪ እናገኝለታል። አምስት ብቻ ነው ማለት ሳይሆን አሁን በተማርነው ወደፊት ዘጠኝ ያሉ ተቃራኒ የሌላቸውና ያልተማርናቸው እነሱን ከተማርን በኋላ ከአረበኛ ፊደሎች ስንቶቹ ባህሪያቸው በአምስት ይገደባል፣ ስንቶቹ በስድስት ይገደባል፣ ስንቶቹ ባህሪያቸው በሰባት ይገደባል የሚለውን ወደፊት እንሄዳል። ነገር ግን የአረበኛ ፊደል እያንዳንዱ 28ቱ ፊደል ባህሪው ከአምስት ሊቀንስ በምንም ተአምር አይችልም የሚለውን ነው። በሚቀጥለው ተቃራኒ የሌላቸውን በምናይ ሰዓት ላይ ተጨማሪ ማብራሪያ እንሰጣለን። ስህተት ያገኛችሁ ለስህተታችን ጥቆማ ልታደርጉ ትችላላችሁ ኢንሻአላህ። የዛሬውን ትምህርት በዚህ እንቋጫለን። በሁለተኛው ዙር እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።